ባለፉት ዓመታት የተቋም ግንባታን ቁልፍ ተግባሩ በማድረግ ሲሰራ የቆየው የአዲስ አበባ ከተማ አስተዳደር በተለይ ከፍተኛ ተገልጋይ ያላቸውና የስራ ባህሪያቸው ለመልካም አስተዳደር ችግርና ብልሹ አሰራር ተጋላጭ የሚያደርጋቸው 16 ተቋማትን በመለየት የአሰራር፣ የአደረጃጀት፣ የሕግ ማዕቀፍ እንዲሁም የቴክኖሎጂ አጠቃቀምና መሰል የሪፎርም ተግባራትንና ማሻሻያዎችን እንዲያከናውኑ በማድረግ ሲሰራ ቆይቷል። ከነዚህ ተቋማት ደግሞ የከተማው የመሬት ልማትና አስተዳደር ቢሮና የሲቪል ምዝገባና የነዋሪዎች አገልግሎት ኤጀንሲ የሪፎርም ስራውን በስኬት በማከናወን ውጤታማ አፈጻጸም አስመዝግበዋል። በብልጽግና ፓርቲ የአዲስ አበባ ከተማ ቅርንጫፍ ጽሕፈት ቤት አዘጋጅነት ታዲያ የከተማዋ ከፍተኛ አመራሮች በሁለቱ ተቋማት ጉብኝት በማድረግ የልምድ ልውውጥ አካሂደዋል።
አገልግሎት የሚሰጠው ግለሰቦች ላይ የሚንጠለጠል ሳይሆን በራሱ system ኡ run የሚያደርግበት ደረጃ ላይ የጸና ለውጥ ላይ የደረሰ ተቋማቶች ናቸው። እነዚህ ሁለቱ ተቋማቶች እንደሚታወቀው ሲቪል ምዝገባ ትንሽ ቆየት ብለዋል። አሁን ደግሞ ሁለተኛ ተቋም መሬትን ዛሬ ማየት ችለናል ማለት ነው። ሁለቱም በለውጡ ሂደት ውስጥ የነበሩ፣ አገልግሎትን ለማሳለጥ ሲሄዱ የነበሩ፣ ግን አሁን የደረሱበት ደረጃና ዛሬ ያየነው ደረጃ ተቋም ተገንብተው ነው እኔ በግሌ ያየሁት።
በመሬት ተቋም ብንሄድ የሰሯቸውን ስራዎች የከተማዋን የመሬት ጉዳይ የነበረውንም ችግር የቀረፈ፣ መጻኢ ስጋትንም ችግርንም ሊቀንስ የሚችል ውጤታማ ስራ ነው ያየሁት። የነዋሪዎች ሲቪል ምዝገባም ስንመጣ በተመሳሳይ እያንዳንዱ service ከወረዳ ጀምሮ ክፍለ ከተማ እስከ ማዕከል ድረስ እንዴት ይሰጣል የሚለውን እዚህ ማዕከል ላይ ሆኖ መቆጣጠር፣ መከታተል የሚችሉበት አይነት system ነው የዘረጉትና እጅግ በጣም ውጤታማ የሆነ ስራ ተሰርቶ ነው ያየሁት።
በተቋማቱ የተከናወነው የሪፎርም ስራ የከተማ አስተዳደሩ አገልግሎት አሰጣጥን ለማዘመንና የሕዝቡን እርካታ ለማሳደግ የገባው ቃል እየተተገበረ ስለመሆኑ ማሳያ መሆኑንም ነው አመራሮቹ የተናገሩት።
ለውጡ incremental አይደለም፣ radical ነው። By the way በጣም በፈጣን ሁኔታ የተለወጠ ተቋም ነው መሬት ቢሮ፣ ልክ እንደ ሲቪል ምዝገባው ማለት ነው። ይሄ ደግሞ አዲስ አበባ ከተማ አስተዳደር አይቴ ከሆነ የ2014 ግምገማ መጨረሻው ላይ እንቀይራለን ተብሎ የተገቡ ቃላቶች ናቸው። እንቀይራለን፣ ይሄንን ህዝቡ ሮሮ የሚያበዛበትን እንቀይራለን በተባለው ልክ ነው ተቀይሮ ያየነው።
በሁለቱም ተቋማት ባየኋቸው ጉብኝቶች ውስጥ በዋናነት የተረዳሁት ከተማ አስተዳደሩ ለረጅም ጊዜ የነበሩ የህዝብ ጥያቄዎችን፣ በተለይ የከተማዋን ተገልጋዮች በተደጋጋሚ የሚያነሷቸውን ጥያቄዎች፣ የመልካም አስተዳደር ችግሮች፣ በአገልግሎት አሰጣጡ ላይ ያሉ ምልልሶችና ቅሬታዎችን ለመፍታት የሄደበትን ርቀት፣ የወሰደውን commitment በሁለቱም ተቋማቶች አይተናል።
በሁለቱ ተቋማት የተሰራው ስራ በተቋማቸው በተመሳሳይ የአገልግሎት አሰጣጥን ለማዘመን እንዲችሉ ልምድ የቀሰሙበት እንደሆነም አመራሮቹ ገልጸዋል።
ከነዚህ ከሁለቱ ተቋሞች መነሻ በማድረግ በእኔስ ተቋም የሚያስፈልገኝ ቴክኖሎጂ ምንድን ነው? እንዴት ነው ለህብረተሰቡ ቴክኖሎጂን በታገዘ፣ አሁን በርካታ ግንዛቤዎችን እንሰጣለን። እንዴት ነው ቴክኖሎጂን በታገዘ ህብረተሰቡ ዘንድ ተደራሽ የምንሆነው? እንዴት ነው የደንብ መተላለፎችን መከላከል የምንችለው? የሚሉትን ነገሮች ከነዚህ ከሁለቱ ተቋሞች ባገኘው ተሞክሮ ከነዚህ ተቋሞች ጋር አንድ ላይ በመሆን በመቀናጀት የተሻለ ቴክኖሎጂ ወደ ተቋሚ ማምጣት አለብኝ የሚል ነው።
የኛ ተቋምም ከ16 ተቋም አንዱ ስለሆነ ከዚህ ከሁለቱ በግሌም እንደ አጋጣሚ መጥቼ አይቻቸዋለሁ ተቋማትን። አሁን ደግሞ ከከፍተኛ የከተማ አመራሮች ጋር ድጋሜ እያየሁኝ ነው። በጣም በርካታ ነገሮች ወስጃለሁኝ፣ እንደ ተቋም ወስጄ የሚፈጽማቸው፣ የሚተገብራቸው እና እንደዚህ አይነት ምርጥ ተሞክሮች ሁልጊዜም ቢለመዱ በጣም የተሻለ ነው። አንዳንድ ጊዜ ሰው ከውጭ ሀገር ሄዶ ተሞክሮ ይወስዳል። እኛ ጋር ግን ያለውን ወጪ የለውም። ጎረቤታችን ነው፣ አንድ ከተማ ውስጥ ነው፣ አንድ ተቋም ነው፣ ለአንድ ከተማ ነው የምንሰራው። አልተለመደም ብዙ ጊዜ ይሄ አጠገባችን ካለው ተቋም፣ ከኛ ተቋም ከኛ ከተማ ውስጥ ያለውን ተቋም ሄዶ ተሞክሮ ወስዶ መማር፣ ያንን መተግበር በጣም መለመድ አለበት ወደፊትም።
በመሬት ልማትና አስተዳደር ቢሮና በሲቪል ምዝገባና የነዋሪዎች አገልግሎት ኤጀንሲ የተሰሩት የሪፎርም ስራዎች ከከተማዋ አልፈው በመላው ሀገሪቱ ልምድ የሚቀሰምባቸው እንዲሆኑ ማድረጉም ተገልጿል።